ነው። እንፋታ ወይም ደግሞ የፍቺውን ወረቀት ፈርምልኝ ያለችው ነገር ግልጽ ነው።
2 ቀን ከሰጠች አንተ 2 ሰዓት መቆየት የለብም። 2 ደቂቃ ለምን ትቆያለህ?
ወይ ዛሬ ወይ ነገ ነው እየጠበቀች ያለው ሩታ። እኔ የትም አትሄድም ብለህ ብታስብ ከሆነ በጣም በጣም ተሳስተሃል። አሁን ላይ በጣም ወስናለች እያልኩ በዚህ አንድ ቀን ውስጥ እያደረግኩ ያለው ነገር ማቆም አለብን።
በትክክል።
ሩታ ይህንን ያለች የሚጸጽት ነገር እንዳታረግ።
በጣም የወረደ ስራ፣ በጣም የወረደ ስራ።
እየሰራት ያለውን ከሆነ ከፍቅር ጋር የምታደርገው ነገር ሙሉ ለሙሉ ትክክል አይደለም።
ትክክል አይደለም። የወረደ ስራ።
ሚስት ላይ ሚስት አይደረግም። በጣም ነውርና የሚያስጠላ ነገር ነው።
በትክክል። አሽቃባጭ ወደንስ ግን ሂድበት ይላሉ።
በምናችን ሰላም ሰላም።
ሰላም ሰላም family፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋ ሰላም ነው። ዛሬ መጥቼላችኋለሁ። Like subscribe እያደረጋችሁ እያበረታታችሁ ነው። ወደ 7000 እየሄድኩ ነው። በጣም አመሰግናችኋለሁ። ነገር ግን ማለት ነው ነገር ግን አንድ እውነታ ዛሬ መናገር እፈልጋለሁ። ውድ family ዎቼ፣ በጣም ስራ ነው፣ ድራማ ነው፣ ስራ ጀምረው ነው እያላችሁ በውስጥ ያስተኛችሁን አህያዎች ማለት ነው፣ ያስተኛችሁን አህያዎች የእንጀራችሁን ታገኙታ የእጃችሁን ታገኙታላችሁ። እኛ ለሩታን እንደምንወዳት በጣም እንደምንቆምላት ስላወቃችሁ ብቻ ስራ ነው ምንም እንዳትሉ እያላችሁ መብቷን የሴት መብትን ያፈናችሁ ሴቶች የስራችሁን ታገኛታላችሁ፣ ዋጋችሁን ታገኛታላችሁ። በውስጥ እኛ እንደዋወላለን፣ እኛ እንደዚህ ነው፣ ብዙ አታውሪ፣ ፈፊ ተረጋጊ እያላችሁ አስራችሁ ዛሬ ያደረሳችሁኝ የእጃችሁን ታገኛላችሁ። ሩታዬ በሴት ሴት ሆናችሁ በሴት የጨከናችሁ ድራማ ነው እያላችሁ እኛን እንዳንጮህ፣ ይሄ ነገር ስራው ጥሩ አይደለም እንዳይሰደብባችሁ አብርሽ ከውስጥ ጠምዝዝ አድርጋችሁ ጉላናችሁን አስራችሁ በሩታ ማንነት የተጫወታችሁ አድናቂዎች ዋጋችሁን ታገኛታላችሁ። ፈራጁ አንድ አላህ ብቻ ነው፣ ሰው አይደለም። ውድ family ዎቼ፣ ዛሬ ይሄን የምላችሁ እኔ በቃ እውነተኛ ጠብ፣ እውነተኛ ስብራት፣ እውነተኛ በሴት ልጅ የተጫወተ ወንድ ማለት በምድር ላይ አበጋዝ ነው። አበጋዝ ማለት ደግሞ እኔ አይደለሁም ስሙን ያወጣሁለት፣ አበጋዝ ተብሏል። አሁን በዩቱብ ላይ ማለት ሁሉም ሰው የፍቅር ባል ካልሆነ ስሙ አበጋዝ ነው እያሉ ነው እና ማለት ነው። አበጋዝ ማለት ትርጉሙ ምን መሰላችሁ? ሁሉንም አጋሰስ ማለት ነው። አጋሰስ የማይጠግብ፣ በሚስቱ ጋር እይታ ሳያንሰው የድሮ ex ጋራ ስራ ያማረው አበጋዝ አጋሰስ ማለት ነው። ማንሽም አይመለከትሽም ስለኔ አጋሰስ ማለት ነው። አበጋዝ ማለት ቲክቶክ ላይ የሄድሽ ፍቅር ገዳፊ ጋር እየገባችሁ ማየት ትችላላችሁ። አጋሰስ ማለት ነው። አበጋዝ ማለት አጋሰስ ማለት ነው አሉ። ይሄም ማለት ምንድነው? ስሙን ራሱን ያወጡለት ማለት ነው። ይሄን የምለው ምንድነው? ስራ ነው። አንድ ክፉ እንዳትናገር ፋፊ፣ ክፉ እንዳትናገር ፋፊ፣ ስራ ነው። ተመካክረው ነው ጅን ያመካክራችሁና ማለት ነው። በሴት ሲጫወት ወንድ ልጅ ጀግና ነው እያላችሁ የምታደንቁ በክቶች ማለት ነው። ስራ አይደለም፣ ትክክለኛ ወንድ ስለሆነ በወንድነት እኔ ካስራታለሁኝ ምን ታመጣለች? ማንነቷን ቀምቼዋለሁ፣ የትም ብትሄድ የትም ምንም አታመጣም ብሎ የወሰነው ውሳኔ ነው ይሄ። አታናግሩኝ። ስለዚህ ሁልሽም እየመረረሽ ዋጭው። ሩታና አብርሽ ትልቅ ጠብ ውስጥ ነው ያሉት። ግን ነገር ግን ስለምትወደው ምናልባት ሆዷ ከራራ ሆዷ ካዘነ ሊታረቁ ይችላሉ። አለበለዚያ የሰራው ስራ የድሮ ex የሆነች chick አምጥቶ የለቀቀበት ምክንያት ሁሉ በጄ ነው ነው፣ ሁሉ በጄ ነው፣ ምን ታመጣለች ነው። እኔ የወደድኩትን መውደድ አለባት። ትንዘላዘል መቀበል አለባት። ዘልዛላውንም ያንንም ተቀብላ መውደድ አለባት። የትም አትሄድም ነው።
ይሄ ደግሞ የእሱ አስተሳሰብ ነው፣ የበከተ አስተሳሰብ ማለት ነው። ይሄ የወንድ ልጅ የበከተ አስተሳሰብ፣ ሴት ልጅ የትም አትሄድም፣ ሚስቴ ናት፣ ማንነቷን ቀምቻለሁ፣ ሁሉ ነገሯን ተረክቤያለሁ ብሎ የሚጫወት ወንድ ልጅ በጣም መጥፎ አስተሳሰብ ያለው ማለት ነው። በጣም የወረደ፣ ምንም ማንንም ወንድ የማይገልጽ አስተሳሰብ ያለው ማለት ነው። አብርሃም እይታ አንሶታል እንዴ? ፍቅር ጋር ሰው ከተቀበለኝ እሰራለሁ ብሎ ድራ ውስጥ ተመግባት ማለት ነው። እይታ አንሶታል እንዴ? ቸኮሌት የመሰለች ልዕልት የመሰለ ሚስት እኮ አለችው አለችው እኮ፣ ማንም የሚወዳት፣ ማንም ምድር የምታንቀጠቅጥ፣ ምድሩን የምታንቀጠቅጥ እኮ ሚስት አለችው። ማንም የሚወዳት የምናለቅስላት፣ 24 ሰዓት የምናለቅስላት ሩታ ማለት የሚዲያ ድምቀት። ማታ የለቀኩ ቪዲዮ አይታችሁታል። ሩታ ቡታጀራን ያስጠራች አገሬ ነው፣ የሰፈሩ ልጅ ነኝ። እንደ ሩታ ግን እኔ እዛ ተወልጄ አድጌ እንኳስ በደንብ እንኳ አላቃትም ከተማይቱን። ሩታ ግን በዓለም አሳወቀችልኝ የተባለላት የተመሰከረላት እነ ዊና ንግግር መቼም መቼም አይጠፋም። ቡታጀራን ያስጠራች ጨረቃ ናት እኮ ነው ያለው። ዛሬ ግን ሸክሞች ተደብቀው፣ የአብርሽ ዳይበሮች በውስጥ ተደብቀው ስራ ነው ምንም እንዳትናገሩ ዝም በሉ እየተባለን እኛ ታፍነን መብታችን በውስጥ ማለት ነው። እንዳትናገሪ እንዳትናገሪ ስራ ነው ፋፊ ሩታን ይስራ ከሰራ ይስራ ብሩ የጋራማ እንዴ ሲጃጃል ማንም ሀጂ ነብይ ሲጋራ ማለት ነው እየተላላጠ ለእናንተ ስራ ነው ተመችቷችኋል። ለሩታ ግን አልተመቻትም፣ አትፈልግም። ባሏ ለግሏ ብቻ ነው ማድረግ የምትፈልገው። እናንተ ግን ወንድ አምላኪዎች ማለት ነው ወንድ አምላኪዎች ሩታ የሩታን ስሜት የማትረዱ፣ የሴት ስሜት የማትረዱ ልክስክሶች። ሲጀመር እኮ ትዳር ይዛችሁ ወልዳችሁ አታውቁም። ስለ ትዳር ምንነት አታውቁም። ስለ ትዳር ምንነት የሚያውቅ ሴት ማንም ሰው በሩታ ላይ ነበረ ቆሞ ይሄ ትክክል አይደለም የሚለው። ሂድበት እያላችሁ like እና view የምትሰጡት ልክስክሶች ስለሆናችሁ ነው። የሩታ አቋም ደግሞ ማንም ባሏ ጋራ እንዲጠጋ አትፈልግም አትፈልግም። ስለዚህ አትፈልገውም። በቃ አቋሙ አንድና አንድ ነው። ይሄ ተልከስክሶ የትም ከንፈር ተስሞ መጥቶ እናንተ አሁን ትቀበላላችሁ ባላችሁን እናንተ አይምሮ ደነስ ስለሆናችሁ ነው እንጂ ሴቶች በእሷ ላይ የምትሳደቡ የምትሳለቁ፣ የእሱ አቋም አንድና አንድ አብርሽ የኔ ብቻ ነው። አለቀ። ማንም ጋር መስራት እይታ አንሷታል እንደ እሷ ሰው ጋር የሚሰራው ሰው ጋር የሚባባለው እሳቸው እይታ አንሷቸዋል እንዴ? ትዳሩን አክብሮ እኮ ነው ለሌላ ሰው ጊዜ መስጠት ያለበት። ጊዜ እኮ እንኳ የማይሰጥ እኮ እያያችሁት እኮ ነው በሚዲያ። ሀቅ ባፍንጫ ትወጣለች። ሀቅ ባፍንጫ ትወጣለች። ሴት ከሆናችሁ በሴት ስር ቆሙ። ሴት ከሆናችሁ ከሴት ጎን ቆሙ። አብርሽና ሩታ ይታረቃሉ። ነገር ግን የድሮ ማንነት ማን ነው የሚመልሰው? ያን ፍቅር ማን ነው የሚመልሰው? ያን እንደዛ የሚንከባከባቸው የሚንከባከባትን ሚስቱን የምትንከባከበውን እንዴት ነው መልሳ የምታመጣው? ዘልዛላ ሴት ጋራ የጎዳና ሀልሚ እኮ ወድ አይደለም ስነ ስርዓት ሴቶች ነው ያለችው እኮ እውነት እጅ ህፃን ልጅ በጣም እኔ የገረመኝ ምንድን ነው አብርሃም ትክክል ነው ያረከው ሂድበት ያላችሁ ሴቶች እናንተ ባልን ትዳርን አታውቁም። ምን አይነት እድገት እንዳደጋችሁ ነው የሚያሳየው። ነገ ደግሞ አብርሃምና ሩታ መጥተው አንድ ላይ ማለት ነው ነገ መጥተው ያዋርዷችኋል፣ ትዋረዳላችሁ። እንደናንተ አይነት አድናቂ እንደሌለው ደግሞ እየተናገረ ነው ሚዲያ ላይ የድሮዎቹ አድናቂዎች እያለ እየነገራችሁ ነው። እናንተ ሄዱበት እያለ ነው። ይሄ ምንድን ነው? ይሄ ምንድን ነው? አስተሳሰባችሁ በጣም የወረደ ስለሆነ የወረደ አስተሳሰብ ስላላችሁ ነገ ታፍራላችሁ። ጀግና ነው ስራ ነው እያላችሁ የእሱን ጥፋት እየሸፈናችሁ ቲክቶክ ላይ ተቀምጣችሁ እሱ ሂድበት ትችላለህ፣ ዝሙት ማስፋፋት፣ ሀራም ማስፋፋት እኔ እንደ ማንኛውም YouTuber ነው እንደዚህ እያልሽ ወደንስ ነኝ የምትይ ሴት አሁንም ጋጠ ወጥ ነሽ። ቤተሰብ የለሽም፣ ትዳር የለሽም። ሲጀመር የአብርሃም አድናቂ ብዙዎቻቸው ቤተፈታ ናቸው እንዳለ ትዳርን አያውቁም አያውቁም አያውቁም።
ትዳር አያውቁም። تعال شوفني بصيني سوي subscribe.
Like and subscribe.
Like, يلا bye. እና sorry ልጄ ነው እና ጋጠ ወጥ ሴት ነው እንጂ የእሱን ማንነት ያበረታታ ሴት ጋጠ ወጥ ነው እንጂ ትክክለኛ አድናቂና ትክክለኛ የሴት ስሜት የሚሰማውና የትዳር ማንነት የሚያውቅ አብርሃምን ጀግና ነው ብሎ በአፉ አይጠራም።
ትልቁ የተማርኩት ነገር ሰው ሁሉ እንዲሳካልህ ይፈልጋል፣ እንድትበልጠው አይፈልግም።
አብሶ አጠገብህ ያለ ሰው።
አይፈልገውም፣ አይፈልገውም። እንደዚህ የስራ ሰው ስትሆን አንተ የምታስበውን ታወራለህ። እንደዚህ ያደርጋለሁ፣ እንዲህ ልሆን ነው፣ እንደዚህ እንሆናለን፣ ከዛ እዚህ እንደርሳለን። አንተ ነህ እንጂ ማታ ራዕይ ስታልም የምታልመው የምታድረው፣ ሰውየው አንተን ሲያልም ነው የሚያድረው። እውነት።
ይሄን ሰውዬ ይላል።
አንድ ይሄ የዛን ሰሞን ለአንድ ስራ ከሀገር ወጣ። ልክ ከሀገር ስወጣ ኤርፖርት ሸኘኝ። ኤርፖርት ሸኝቶ የሄድኩኝ ልክ ኤርፖርት ሸኝቶኝ ሄጄ እንደውም አንድ ቪዲዮ ሰርቻለሁ እዛ ቁጭ ብዬ። ልክ ከ plane ወርጄ ሳየው 17 voice message ልኮልኛል። አንዱ አንዱ ላይ አንዱ ወርጄ እስከ ሆቴል እስክገባ እየሰማሁት እየሰማሁት ምን ይላል መሰለህ? ሌላው እንዲማርበት ካልከኝ ነው የምልህ። እንትና እንደዚህ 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 ሊያደርግህ ነው፣ እንትና እንደዚህ እያለህ ነው፣ እንትና ይህንን ስራ።